السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንደምናችሁ፣ በያላችሁበት አላህ ይጠብቃችሁ። ዛሬ ሁለት እህቶች በሆነ ሀሳብ ላይ እየተወያዩ እኔንም ሲያካፍሉኝ ይሄ ሀሳብ ለብዙ እህቶች፣ ለብዙ ወንድሞች፣ በአብዛኛው እኛ ሴቶች እኛንም ይመለከታል፣ ለአብዛኞቻችንም የሚመለከት ሀሳብ ነው በሚል ይዤላችሁ ወደዚህ ብቅ ብያለሁ ማለት ነው። ውድ እህቶች፣ ውድ ወንድሞች፣ ሀሳቡ ምን መሰላችሁ? ለሁላችንም የሚመለከት ሀሳብ ነው ስል ስለ ፍቅር፣ መቼም ሁላችንም ስለ ፍቅር፣ ስለ ጀነት፣ ስለ ትዳር ህይወት ሲወራ ሁላችንም ልብ ይስቃል። ጠባን ሁላችንም ውስጥ የተወሰነ ደስታ የሚባለው ነገር አለ እና ይሄ ምን መሰላችሁ? አንዲት እህት ወደ ሱፐር ማርኬት ወጡና ወጥተው ሲመለሱ ሱፐር ማርኬቱ በር ላይ አንድ ወንድም ታገኛለች። እሱን ወንድም ከዛ በፊት ምንነቱን አታውቅም። የት ሀገር ዜጋ እንደሆነ ራሱ በደንብ አታውቅም። ሙምኪን የዚህ ሀገር ዜጋ ይመስላል በሚል ሀሳብ ነው እንጂ ምን እንደሆነ አታውቅም። በነገራችን ላይ ፍቅር የሚባለው ነገር ዜጋ ይመርጣል እያልኩኝ ሳይሆን የልጁ ምንነት፣ በአጠቃላይ የልጁ ምንነት ምንም የምታውቀው ነገር የላትም። ከዛ በፊትም አግኝተው አታውቅም። ሱፐር ማርኬቱ በር ላይ ብቻ በአንድ እይታ ተያየን አለች። በአንድ በአይን ተገጣጠሙ። ከዛ በኋላ አይናቸውን ሰብረው ሁለታቸውም፣ እሷም ወደ ቤቷ መጣች፣ እሱም ወደ ጉዳዩ ሄደ። ግን ያንን ልጅ አፈቀርኩት አለች። ያን ልጅ አፈቀርኩት። እንዴት ነው ያፈቀርሽው ብለን ስንጠይቃት ልቤ ላይ ተሰምቶኝ የማያውቀው ስሜት ተሰማኝ። ካሁን በፊት ተሰምቶኝ የማያውቀው ስሜት ነው የተሰማኝ። ይሄ ደግሞ ካሁን ቀደም ተሰምቶኝ የማያውቀው ስሜት ምንም ሊሆን አይችልም፣ ፍቅር ነው ብላ ነበር ለራሷ መልስ የሰጠችው ማለት ነው። ያጀማ እንዴት ነው በአንድ እይታ የማይታወቅን ሰው በአንድ እይታ በፍቅር ሊያዝ የሚችለው እንዴት ነው ብለን ስንወያይ የተወሰኑ እህቶች ይህ በአንድ እይታ ዝም ብሎ እንዲሁ አፈቀርኩ የሚባለው ጉንፋን ነው፣ በቃ አንድ ሰው መሰለል አድርጎ የሚሄድ ጉንፋን ነው ያሉ እህቶች አሉ። እንዲሁም ደግሞ እንደኔ እንደ ራሴ ፍላጎት ነው ብዬ ነው ያመንኩት ማለት ነው። ያንን ሰው ተመኝተው ፈልገው በቃ ከላይ ያለውን ዛሂር የሚታየውን አካሉን እሷ እንደምትፈልገው አይነት አካል ነው ከላይ ያለው፣ የውስጡን የምታውቀው ነገር የላትም። እሷ የምትፈልጋቸው መቼም አንድ ሰው ላገባ የምፈልገው ሰው ለወደፊት እንኳ ብሎ ሲያስብ ማለት ነው። በጊዜው ማግባት እንኳ የማይፈልግ ሰው እኔ ማግባት የምፈልገው ሰው እንደዚህ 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 አይነት ያለው መስፈርት አለ የሚፈልጉት፣ ይሄን ይሄን ማሟላት አለበት። ወይም ደግሞ አንድ ወንድ የሚያገባት ሴት ይሄን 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 መስፈርት ማሟላት አለባት ብለው የሚያምኑትን ነው። ትዳር ማለት መስፈርት አለው ለአንድ ሰው። እሱ የሚፈልገውን ነገር እሷ ላይ መገኘት አለበት፣ እሷ የምትፈልገው ነገር እሱ ላይ መገኘት አለበት። ያ ደግሞ የሚፈለገው ነገር 100% የምፈልገውን ነገር እሱ ላይ ታገኛለች ወይም ደግሞ የምፈልገውን ነገር እሷ ላይ ያገኛል ማለት አይደለም። ግን አንኳር አንኳር ፍላጎቶችን፣ አንኳር አንኳር ጉዳዮችን ከተገኘበት እሱ ለእሷ ሀላስ ትንንሽ ደቃቅ ነገሮችን ፍቅር ይሞላዋል። መተሳሰብ፣ መተዛዘን የሚባለው ነገር ይሞላዋል ማለት ነው። ግን አንኳር አንኳር የሚባሉ ነገሮች አንድ ሴት የምትፈልገው ወንድ ላይ የመስፈርቷ አንኳር አንኳር ነገሮች መገኘት አለበት ጠብዓን። እንዲሁም ደግሞ አንድ ሴት ላይ አንድ ወንድ ለሚስት የሚፈልጋት ሴት መስፈርቱን የምታሟላ መሆን አለባት። መስፈርቱ 100% ባይሆንም እንኳ አንኳር አንኳር አስፈላጊ አስፈላጊ የሚባሉ ጉዳዮች ወይም ደግሞ አስፈላጊ የሆኑ ነገሮች ለሱ አህም የሆኑ ነገሮች እሷ ላይ መገኘት አለባቸው። እንደዛ ካልሆነ እንዲሁ በአንድ እይታ እንዲሁ ታይቶ አፈቀርኩ ማለት እንዴት ታውታላችሁ? ይህ ፍላጎት ነው። ያንን ሰው ተመኝተዋለች፣ ፈልገዋለች። እንዳለችው እህቶች እንዳሉት ጉንፋን ነው ብለው እንደተረጎሙት እንደዚህ ጉንፋን ሊሆን ይችላል። ተመኝተዋለች፣ ፈልገዋለች። ከተወሰነ ቀን በኋላ ከነመፈጠሩ ትረሳዋለች። ምክንያቱም መጀመሪያውኑ ከነመፈጠሩ አታውቀውምና ማለት ነው። በነገራችን ላይ እዚህ ጋር አንድን ሰው ለማፍቀር ግድ ከኋላ ያለፈ process ኡን ያለፈ ታሪኩን ማወቅ አለበት፣ መታወቅ አለበት እያልኩኝ አይደለም። ነገር ግን የምትፈልገው ልጅ የእሷ መስፈርት የሚያሟላ ነው ወይስ የእሷ መስፈርት ተላይ የሚታይ የጅስሙ አካል ብቻ ነው? ከዛ ውጭ መስፈርት የሌለው ሰው መቼም አንድ ሰው ሳየው ከላይ ያለውን ዛሂሩን ጅስሙን ብቻ የተስተካከለ አለባበሱን የሚያስተካክል ብቻ ብሎ አይመኝም፣ እርግጠኛ ነኝ። ምክንያቱም አህላቅን ከውስጥ ዳኺል የሆነውን ከእሷ ጋር በሃይማኖት መመሳሰል ሊሆን ይችላል። እንዲሁም በብዙ ነገሮች ከእሷ ጋር የሚገናኝ መሆን አለበት። ጠብዓን እንደዚህ ነው የአብዛኞቻችን፣ አይ 95% እንደዚህ ነው ያለን ፍላጎት፣ እንዲሁም ደግሞ ምኞታችን እንደዚህ ነው። ግን ያንን ሰው አንድ ሰው ፍቅር አሳምኖ አንድን ሰው ራሱን አሳምኖ ይህን ሰው ለምሳሌ እናት አባቶቻችን ጋር ብንሄድ ባል እናታችንን ሲያገባ እናቴን አያውቃትም አባቴ፣ አባታችን ደግሞ እናቴን አያውቃትም፣ እናቴ አባታችንን አያታውቀውም፣ አይተዋወቅም ባጭሩ። ወላኪን አብረው አይን በመተዛዘን በመተሳሰብ አብረው ለብዙ አመታት በፍቅር መኖር ችለዋል። ይሄ ምንድነው? ፍቅር ትልቁ ጨዋታ ራስን ማሳመን ነው። ራስን ማሳመን ነው። አንዳንዶች እንዲህ የሆነ ልጅ ወድጄ አፍቅሬ ይላሉ። ያ ግን ያፈቀሩት የተወሰነ የሚያውቁት ስለ ልጁ የሚያውቁት ነገር ኑሮ እንዲሁም ደግሞ ያሳለፉትም ህይወት ሊኖር ይችላል። የትምህርት ቤት የልጅነት ሀያት ምናምን ሊኖር ይችላል። ከዛ ተነስቶ ነው እንጂ የእውነት ፍቅር ሊፈጠር የሚችለው እንዲሁ በአንድ እይታ ብቻ የማናውቀው ልጅ ወይም ደግሞ ሆነ ሚዲያ ላይም እኮ አይተን በሚዲያ ያዩትን ሰው ወደድ ነው እያሉ የተለያየ ነገር እየሰማን ነው በአሁኑ ጊዜ ማለት ነው። ግን ይሄ እውነት ነው ወይ? የእውነት እውነት ነው ወይ? እውነት ሊሆን አይችልም። ምክንያቱም ሚዲያ ላይ የምናየው ሰው ሚዲያ ላይ ያለው አይደለም ትክክለኛው ሰው። ትክክለኛው ሰው ከካሜራ ጀርባ የሚኖረው ሀያት ነው። ከካሜራ ጀርባ ያለው ነገሮች ናቸው የሱ ትክክለኛ ሀያት ማለት ነው። ስለዚህ በአንድ እይታ ብቻ ሰው አፈቀር ነው ወደድ ነው ምን እንሁንለት የሚሉ እህቶችን በአብዛኛው በአሁኑ ሰዓት እህቶች ላይ ነው። እንዴት ነው ልናይ፣ እንዴት ነው ልንመከር፣ እንዴት ነው ልንሰማ የምንችለው? እንዴት ነው ሀሳባችን ወደ አንድ በኩል ወደ አንድ ቦታ ሊሰበሰብ የሚችለው? ግማሾች አዎ በአንድ እይታ ይፈቀራል፣ ይወደዳል። ለምንድን ነው የማይወደደው? ሀዳ ፍቅር ነው ካላህ የተሰጠ ነው። አዎ ይወደዳል፣ ይፈቀራል የሚሉ እህቶች አሉ። ጠብዓን ወላኪን ወደ እውነቱ ስንመለስ እራሳችንን እያሳመንነው ነው እንጂ እራሳችንን ይሄን ነገር ወድጀዋለሁ በሚለው ሀሳብ ላይ እያጠነከርነው ነው እንጂ ራሳችንን እንዴት ነው በአንድ እይታ ሊወደድ ሊፈጠር የሚችለው? እንዴት ነው አንድን ሰው ምንነቱን ሳናቅ ልናፈቅር የምንችለው? በአሁኑ ሰዓት ወንዶች እንደዚሁ በሚዲያ ምንም በስልክ ብቻ ይተዋወቃሉ። ከትንሽ ጊዜ በኋላ ወደ ዋቂዑ ሲመጣ ይሄ በፎቶ መላላክ ምናምን ተዋደርን ይባላል። ግን ወደ እውነቱ ሲመጣ በፎቶ ተላልኮ ተገናኝቶ ትዳር መስርቶ እጥግ የደረሰ ወይም ደግሞ ትልቅ ደረጃ የደረሰ ከመቶ ስንት ፐርሰንቶች ናቸው? በጣም ትንሽ ነው። በጣም ትንሽ። እና አንድን ሰው በአንድ ነዝራ ብቻ በአንድ እይታ ብቻ ወደድን የምንል እህቶች እባካችሁ ራሳችሁን ጠብቁ። እባካችሁ እባካችሁ። በአንድ እይታ ፍቅር የለም፣ ጉንፋን ነው እንጂ። በአንድ እይታ የአንድ ሰሞን ብቻ የሚሰማ የሆነ ስሜት እንደ ጉንፋን መጣ ብሎ የሚሄድ እንደዛ አይነት ስሜት ነው እንጂ በአንድ እይታ ብቻ እንዴት ነው ፍቅር የሚመጣው? ፍቅር እኮ ሀያትን ሙሉ አብሮ ተሳስሮ ለመኖር ለዛ ድርጅት የሚጠራ መጠሪያ ስም ነው ፍቅር። ቢለያይም እንኳን አንድ ያፈቀረ ሰው የሚባል ሰው አይኔ ቢለያዩም እንኳን ለዛ ለሚወደድ ሰው መልካምን ነገር የሚመኝ ጥሩን ነገር እንዲገጥመው እንጂ እንደዛ አይነት በአንድ እይታ ብቻ ወድጃለሁ አፍቅሬያለሁ የሚል ስሜት እባካችሁ እባካችሁ ውድ እህቶች በአብዛኛው አሁን አፈቀርኩ መታ ከቢጋላ ከሱቅ መታ አፍቅሬያለሁኝ ልጁ ጠይ ቤት ነው እኔማ አላቅም የት ሀገር ዜጋ ነው እኔ ሂንድ ይመስላል ሲያዩት አላቅም። ጠይብ የት ታገኘዋለሽ ደግመሽ የት እንደሚኖር ታውቂያለሽ? አላቅም። አስታ ያንን ልጅ አይቼዋለሁ ወድጄዋለሁኝ በፍቅር ላብድ ነው በቃ። ማን ነው እኛ ሴቶች እንድናብድ የሚገባው አካል ማን ነው? እንኳን እብደት ቀርቶ አይደለም አንድ ጠብታ እንባ የሚገባው አካል ማን ነው ለኛ? በተለይ ስደት ላይ የምንንከራተት እህቶች ወደ እውነቱ ስንዞር ማለት ነው። በአንድ እይታ ወንድ ወደድን እያልን ራሳችንን የምንጎዳ እህቶች እባካችሁ ራሳችሁን ጠብቁ። ይሄ ሁብ አይደለም፣ ይሄ ፍቅር አይደለም። በአንድ እይታ ብቻ ወደድኩት እንደዚሁ ሊሆን ነው። ልጁ ከነመፈጠሩ የት እንዳለ የት እንደኖረ ከነመፈጠሩ የማያውቃት ናት። የት እንዳለ አይታወቅም። ምን አይነት ፍቅር ነው? ምን አይነት ሀያት ነው? ምን አይነት ምኞት ነው? ምን አይነት ህልም ነው ይሄ?
አለኩል ሐሊን አላህ ይጠብቀን ሁላችንንም። አላህ ወደ ትክክለኛው መንገድ ይምራን። መልካምን እየተመኘን ወደ መልካም፣ ወደ ዋቂዑ፣ ወደ ትክክለኛው በገሃድ ወደሚኖረው ሀያታችን እንመለስ እላለሁኝ። አላህ ሁላችንንም ለሀገራችን ያብቃን። ከመጥፎ ነገሮች ሁሉ አላህ ይጠብቃችሁ ውድ እህቶች። አሰላሙ አለይኩም ወራህመቱላሂ ወበረካቱ።